ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ትገኛላችሁ። አማሃ ደገፋ ነኝ። እንደተለመደው ዛሬ የሰማናቸውን አጫጭር መረጃዎችና የእኛን ምልክታዎች የምናጋራባቸውን እንዲሁ ደግሞ በስፋት የምንመለከታቸውን ጉዳዮች ወደ እናንተ ለማድረስ እነሆ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ስትቆዩ ቻናላችንን subscribe ማድረግዎን፣ የደወል ምልክቱን መጫኑ እንዲሁ እንዳይዘነጉ ልናስታውሶ እንወዳለን። ቪዲዮቻችን በቀዳሚነት እንዲደርሷችሁ ይሆናል ይህንን ካደረጉ። ከዚህ በተጨማሪም ደግሞ ቪዲዮቻችንን share እና like ቢያደርጉልን ብዙዎች ጋር እንድንደርስ እድል ይሰጠናልና እሱንም ማድረጋችሁን እንዳትዘነጉ እንዲሁ ልናስታውሳችሁ እንወዳለን። በቀጥታ ወደ ዛሬው ፕሮግራማችን እናልፋለን። ዛሬ ወደ በኋላ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንትና የመደመር መንግስት የሚለውን መጽሐፋቸውን አስመልክተው ካደረጉት ዘለግ ያለ ቃለ ምልልስ ውስጥ ትኩረት ይፈልጋሉ ያልናቸውን አንድ ሁለት ጉዳዮች ነቅሰን አውጥተናል። እነሱ ላይ ትንሽ የምንነጋግራቸው ነገሮች ይኖራሉ። ከዛ በፊት ግን ዛሬ የሰማናቸውን መረጃዎች ከኛ ምልከታዎች ጋር እናቀርብላችኋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን በመቆየት ትከታተሉን ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት ስምምነት ላይ መድረሳቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም ነው ያስታወቀው። የትግራይ ሰራዊት ከፍተኛ አመራሮች እግድ ከተጣለባቸው መካከል የነበሩ የተባሉ ጀኔራል ጉዑሽ ገብሬ፣ ጀኔራል ከበደ ፈቃዱና ኮሎኔል ገብረ ዮሐንስ ወይንም የአባተ ልጅ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫው ላይ አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠርም አስችያለሁ ብሏል። ፎረሙ ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲል አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራሁ ነው ብሏል። እንግዲህ ይህ መረጃ የትግራይ ክልል አሁን ያለበትን ሁኔታ በደንብ የሚያሳይ ነው ብዬ አስባለሁ። ወታደሮች አንዴ ይለያያሉ፣ አንዴ ይስማማሉ፣ አንዴ በሆነ ነገር ይጣላሉ። ለዚህ ሁሉ መንስኤው ምንድን ነው የሚል ጥያቄ ግን ማንሳት ያስፈልገናል ብዬ አስባለሁ። አሁን መረጃውን እንደ መረጃ ብቻ ዝም ብለን መቀበል ያለብን አይመስለኝም። ምንድን ነው መንስኤው? ወታደሮች፣ ከፍተኛ ወታደራዊ አዛዦች፣ ጄኔራሎች፣ ኮሎኔሎች በዚህ ደረጃ ማገድ መተጋገድ ደረጃ የደረሱት፣ በአቋም መለያየት ደረጃ የደረሱት ለምንድን ነው? ምን ተፈጥሮ ነው? ትግራይ ክልል ውስጥ ሌላ ክልል ውስጥ የማናየው ነገር ነው ይሄ። እና ትግራይ ክልል ውስጥ ያለው ትክክለኛው ነገር፣ የዚህ ነገር ትክክለኛው መንስኤ ምንድን ነው የሚለውን ነገር ማጥራት ያስፈልጋል። ትግራይ ክልል ውስጥ ብቻ አይደለም። ባለፉት ዓመታት በጣም በረጅም ጊዜ ውስጥ ኢትዮጵያ ውስጥ ፖለቲካዊ አመራሩና ወታደራዊ አመራሩ almost አንድ የሚሆኑበት ጊዜ ይኖራል። ህወሓት ውስጥ ይሄ ባህል ነው። በትጥቅ ትግል የመጣ ፓርቲ ስትሆን እንዲህ አይነት ነገሮች happen ያደርጋሉ። በጣም ከፍተኛ ጥንቃቄ አድርገህ ወይ ሁለቱን አካላት የመለየት ስራ በጣም በከፍተኛ ደረጃ ካልሰራ በስተቀር እንዲህ አይነት አጋጣሚዎች ቶሎ የሚፋቱም አይደሉም፣ አደገኞችም ናቸው ደግሞ። ምክንያቱም ወታደሩ አካባቢ የሚፈጠረው ክፍተት መሳሪያ የያዘ ሰው የሚፈጥረው ክፍተት ስለሆነ ማለት ነው። ስለዚህ በወታደሩና በወታደራዊ አመራሩና በፖለቲካዊ አመራሩ መካከል የሚፈጠሩ አግባብ ያልሆኑ ትስስሮች አሉ። አግባብ ያልሆኑ ግንኙነቶች አሉ። አግባብ ያልሆነ መስተጋብር አለ። ወታደር ወታደር ነው፣ ሊሰራ የሚገባው የወታደሩን ስራ ነው። ፖለቲከኛ ፖለቲከኛ ነው፣ ሊሰራ የሚገባው የፖለቲካውን ስራ ነው። ህዝብ ማስተዳደሩን፣ አገር፣ ከተማ፣ ክልል ማስተዳደሩን፣ የደሞዝ ጉዳዮች እንዲጨንቁት የሚጠበቀው ፖለቲከኛው ነው። Political leaders ይህንን እንዲያደርጉ ይጠበቃል። ወታደራዊ አመራሮቹ ግን ከዚህ የተለዩ መሆን ነበረባቸው። Unfortunately የምናየው ነገር ግን እሱ አይደለም። ፖለቲካውና ወታደሩ፣ አመራሮቹ ማለቴ ነው፣ አንድ ሆነው መሳሪያ የያዙ ሰዎች በክልሉ ፖለቲካዊ ጉዳዮች ላይ እንዲወስኑ እድል ይሰጣቸዋል። መሳሪያ የያዘ ሰው እድል እንዴት ይሰጠዋል? የክልሉ ጉዳይ ላይ እንዲወስን?
አይ እሱ ያመነጨው ሀሳብ ተቀባይነት ባያገኝ ጸቡ በመሳሪያ እኮ ነው የሚሆነው። የፖለቲከኞቹ ከዛ የተሻለ እኮ ሆኖ አይደለም፣ ግን እንደው በመርህ ደረጃ እናውራ ብለን ነው እንጂ ፖለቲከኞቹ ከመሳሪያ ያልተናነሰ እኮ ነው የሚያደርጉት ነገር አይደለም። ሴራው ውስጥ ለውስጥ መጠላለፉ ምናምን። አሁን ጌታቸው ረዳና ደብረጽዮን ገብረ ሚካኤል መሳሪያ ያላቸው ሰዎች አይደሉም፣ መቼም ፖለቲከኞች ናቸው ነው የምንለው። ከጀርባቸው መሳሪያ የያዙ ሰዎች መሰለፋቸውን አንስተን አይ እነሱም እኮ ባለመሳሪያ ናቸው ልንል እንችል ይሆናል። ነገር ግን they are politician after all እኮ በቃ የፖለቲካ አመራር ላይ የነበሩ ሰው ናቸው። የክልል ርዕሰ መስተዳደር የነበሩ ናቸው። በፌዴራል ደረጃ ስልጣን የነበራቸው ናቸው ምናምን። ስለዚህ እነዚህ ፖለቲከኞች ናቸው። እነዚህ ፖለቲከኞች አስተዳደሩን እንዲሰሩ ነበረ የምንጠብቃቸው። አስተዳደራዊ ስራዎችን፣ የመንግስትን የየዕለት ስራዎች እንዲሰሩ፣ የፓርቲያቸውን ፖለቲካዊ ስራዎች እንዲሰሩ፣ ወታደራዊ አመራሩን እዚህ ውስጥ አምጥቶ ያሳተፈው ነገር ምንድን ነው? መነሻ የሚሆነው ለዚህ ህወሓት ለዚህ እንዲዳረግ መነሻ የሚሆነው ከትጥቅ ትግል የመጣውን ነገር እንዳለ ማስቀጠሉ ነው። በትጥቅ ትግል መጡ። ከዛ ወታደሩን ተዋጊውንና ፖለቲካዊ አመራሩን መለየት አልቻሉም። ይኸው እንደተሰፋ እዚህ ድረስ ከመጣ የሜቴክ ጉዳይ ከዚህ ጋር የተያያዘ ነው። አሁን የደብረ ጽዮን ተከታይ ነኝ የእንትና ተከታይ ነኝ የሚሉ ወታደሮች መከፋፈላቸው የዚሁ ተከታይ ነው። መጀመሪያ ሲጀምር ጀምሮ ያልተሰራ ስራ ስለሆነ ነው ሲንከባለል እዚህ ድረስ የመጣው። አሁን after all እዚህ ደረጃ ላይ መድረሳቸው ሊያስደነግጠን አይገባም። ዝም ብሎ overnight የመጣ ጉዳይ አይደለም። Overnight የሚፈታም ደግሞ አይደለም። ትናንትና የአቶ በረከት ስምኦንን ጉዳይ ስናነሳ ተስፋ ያላቸው አይመስለኝም ከዚህ በኋላ ለመታደስ የሚል comment እንዳደረጉ አንስተን ነበረ። ትክክለኛ comment ይመስለኛል እሱ። በቃ ከዚህ በኋላ ህወሓት እንደው የሆነ መታደስ ውስጥ እንዲገባ ከተፈለገ ፖለቲካው ሌላ፣ ወታደሩ ሌላ ነበረ መሆን የነበረበት። ፖለቲከኞችም ጀነራሎችም አንድ ላይ እየተጋፉ ፖለቲካ ከሰሩ መታደስ የሚባል ነገር በቃ ለአንዴና ለመጨረሻ ጊዜ ህወሓት ልቦና ውስጥ ተቀብሯል ማለት ነው። የማይነሳ ትንሣኤ የሌለው ነገር ነው ማለት ነው። ስለዚህ ትልቁ ትልቁ ችግሩ ትግራይ ክልል ውስጥ አሁን ላለው ምስቅልቅል በሙሉ ችግሩ የሚመስለኝ ሌሎች በርካታ ዘርፈ ብዙ ችግሮች የማይናቅ አስተዋጽኦ የሚያሳድሩ ችግሮች እንዳሉ ጠፍቶኝ አይደለም። ግን ወታደሩንና ፖለቲካውን መለየት አለመቻል የሚባል በሽታ ለትግራይ ክልል ብቻ አይደለም ለሀገራችንም እንዲህ አይነት ጉዳዮች ሊታሰብባቸው ይገባል ብዬ አስባለሁ። ወታደር ወታደር ነው። ሊሰራ የሚገባው የሰላሙን ስራ ነው። ሊጠብቅ የሚገባው የሀገሩን ዳር ድንበር ነው። ሊያስከብር የሚገባው የሀገሪቱን ህገ መንግስት ነው። ከዛ በመለስ ያሉ ጉዳዮች ፖለቲካዊ ጉዳዮች ላይ ገብቶ እንዲናገር even እንዲወስን እኮ አይደለም፣ የሆኑ ነገሮች እንዲፈተፍት አይደለም፣ comment እንዲያደርግ መጠበቅ የለብንም። በነገራችን ላይ comment እንዲያደርግ መጠበቅ የለብንም ማለት የራሱ አቋም የለውም ማለት አይደለም። አለው አቋም። አቋሙን መቼ ነው የሚገልጸው? የምርጫ ጊዜ በቃ እንደ አንድ ኢትዮጵያዊ መምረጥ መመረጥ የሚባል case ውስጥ ሲገባ ያንን ሊያስደርግ ይችላል። ከዛ በመለስ ባሉ ጉዳዮች ግን neutral ሆኖ የከሌ ፓርቲም የከሌ መንግስትም የሚባሉ ጉዳዮችን ትቶ neutral ሆኖ የተቋቋመበትን ስራ እንዲሰራ ነበር expect የምናደርገው። Unfortunately እንዲህ አይነት ነገር አላየንም፣ ትግራይ ክልል ውስጥ አላየንም እንዲህ አይነት ነገር። ለዛ ፖለቲካውና ወታደሩ እንዲህ ስለተጋባ አሁን ያሉትን ችግሮች በቀላሉ ለመፍታት የማይቻልበት ደረጃ ላይ ተደርሷል። ፖለቲከኞች ብቻ ቢሆኑ ኖሮ ጉዳዩ ምናልባት በንግግር ምናምን ከዛ ባይስማሙ እንኳን፣ even በንግግር ባይስማሙ እንኳን፣ ሁለት ሶስት ፓርቲ እንኳን ቢሆኑ ከዛ ብዙ ልምምድ የላቸውም፣ ግን ህዝብ ይወስን የሚባል ደረጃ ላይ ልንደርስ እንችላለን። ወታደሮች የተቀላቀሉበት ጉዳይ ግን ባይስማሙ ምንድን ነው የሚሆነው? ጦርነት አሁን እንደምናየው TDF TPF ተባብረው ለመዋጋት ቋፍ ላይ ነው ያሉት። አሁንም ሌተናል ጀነራል ታደሰ ከታግደው ከነበሩ ወታደሮች ጋር ተወያዩ ምናምን። ማን ያገዳቸው? ለምንድን ነው የታገዱት? አስታውሳለሁ አቶ ጌታቸው ረዳም ያገዷቸው ነበሩ። የፖለቲካውን ክንፍ ሲደግፉ ተገኝተው እኮ ነው። ፖለቲካ ውስጥ ገብተው እኮ actively ሲንቀሳቀሱ ነው መታገድ አለመታገድ የመጣው። አጋጆቹም በፖለቲካ ነው፣ ታጋጆቹም ፖለቲካ ውስጥ ገብተው ነው። ምንም ወታደራዊ case የለም እዛ ውስጥ፣ ምንም ወታደራዊ case የለም። ከከሌ ጋር ስትዋጋ ስህተት ሰርተሃል፣ መረጃ ሾልከህ ሰጥተሃል፣ የሆነ መሳሪያ እንዲማረክ አድርገሃል የሚል ወቀሳ እኮ ተወቅሶ አይደለም። Politically ያላቸው activity ነው ተመዝኖ ተገምግሞ እንዲታገዱ የሚሆኑት። አሁን ሲመጡም በፖለቲካዊ ተደራድረው ምናምን ምናምን፣ ይሄ ምንም ወታደራዊ ነገር ውስጡ የለም። ስለዚህ ፖለቲካውና ወታደሩ እንዲህ የተጋባ ቀን ነው ችግር የሚከሰተው ማለት ነው። ሌላ ስራ ነው ውትድርና፣ ሌላ ስራ ነው ፖለቲካ። ሁለቱን አንድ ላይ ለማጣበቅ መሞከር ከባድ ነው። በእርግጥ መሪና ተመሪ ሆነው እንዲኖሩ እንጠብቃለን። ፖለቲከኞች ተደራድረው ወይ የሆነ ሰላም ለማምጣት አቅቷቸው ሀገር ዳር ድንበራቸው ሲደፈር ሊወስኑ ይችላሉ አይደል? ወታደሩ እንዲዋጋ ሊያዙ፣ ከዛ የማዘዝና የመታዘዝ፣ ከዛ የበላይና የበታች ሆኖ ስራን፣ የበላይና የበታች ስንል hierarchy ውን በጠበቀ መልኩ ማለት ነው። ሌላ personal ጉዳይ ኖሮት አይደለም። በዛ የስልጣን ተዋረድ ውስጥ ሆኖ እንዲኖሩ ነበረ የምንጠብቃቸው። ከነጭራሹ ግንኙነት የላቸውም አይደለም። ግንኙነታቸው መዋቅራዊ ነው ሊሆን የሚገባው። ያ መዋቅር ደግሞ ፖለቲከኞቹ ተወያይተው በቃ ያለን አማራጭ ይሄ ነው፣ መዋጋት ነው ያለብን ሲሉ በተዋረድ የሚያስተላልፉት ትዕዛዝ አለ። እሱን ተቀብሎ የሚያስፈጽም ነው ወታደር። No፣ እንደዚህ አድርጉ እንደዛ አታድርጉ ብሎ ፖለቲካ ውስጥ ገብቶ የሚፈተፍት ከሆነ፣ ፖለቲከኞቹም የወታደሮቹን ድጋፍ ፈልገው እነሱን የሚጋብዙ እና ፖለቲካ ውስጥ የሚያስገቡት ከሆነ literally የምናየው አሁን ትግራይ ክልል ውስጥ ያለው አይነት ጉዳይ ነው። ስለዚህ ትግራይ ክልል ውስጥ ያለው እንደው እንደዚህ የሰላም ፎረሙ አደራድረው ፈቷቸው ምናምን I don't think በቀላሉ የሚፈታ አልመሰለኝ። አሁን ሶስትና አራት ጀኔራሎችን ወስደህ ከጀኔራል ታደሰ ወረደ ጋር አግባባህ ማለት TPF ተብለው አፋር የተቀመጡትን ሰዎች አገናኘህ ማለት አይደለም። እነ ሌተናል ጀኔራል ጻድቃን ገብረትንሳኤን አገናኘህ ማለት አይደለም። እነዚህ ሁሉም ወታደሮች አንድ እንዲሆኑ ደብረጽዮንና ጌታቸው ረዳ መስማማት አለባቸው። ሁለቱ የተስማሙ ቀን ነው ምናልባት እነዛም ሊስማሙ የሚችሉት። ካልሆነ በጣም ብዙ ምስቅልቅሎች ሊፈጠሩ ይችላሉ። የሆነ ሆኖ መረጃው ይሄ ነው፣ ችግሩም ግን እንዲህ ነው ብዬ አስባለሁ። እናንተ መረዳታችሁ እንዴት ነው? ልታጋሩን ትችላላችሁ ከታች ባለው የሀሳብ መስጫ ቦታ ላይ፣ በስልክ ቁጥራችንም ደግሞ ብትደውሉልን እንዲሁ ሀሳቦቻችሁን እንቀበላለን። ወደ ቀጣዩ መረጃችን እናልፋለን። ሰላምና እርቅ ለማውረድ አባታዊ ኃላፊነታቸውን በመወጣት ላይ የነበሩ አባት በታጣቂዎች መገደላቸውን የአማራ ክልል ሰላም ካውንስል ገለጸ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት መላከ ምሕረት ነቃ ጥበብ ገነት በክልሉ የተፈጠረውን የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበረ ካውንስሉ ገልጿል። ችግሮች በሰላም እንዲፈቱም በህዝባዊ ስብሰባዎችና በሰላም ጉባኤዎች ላይ ሲያስተምሩም ነበረ ተብሏል። መላከ ምሕረት ነቃ ጥበብ የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ህዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ በመግለጫቸው አንስተዋል። ይሁን እንጂ ይህንን የሰላም ዓላማ የሚጻረሩ አካላት ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እኒህ አባት ከሚያገለግሉበት ቤተ ክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል ይላል የካውንስሉ መረጃ። ክብራቸውን በማይመጥን መልኩ ዳህና ማርያም ወደ ተባለው የታጣቂዎች ምሽግ በመውሰድም ለስቃይ ሲዳርጓቸው መቆየታቸውን ካውንስሉ ገልጿል። ነሐሴ 6 ቀን 2017 ዓ.ም ደግሞ እኒህን ሰላም ወዳድ አባት በግፍ መግደላቸውም ታውቋል ብሏል። መላከ ሰላም ነቃ ጥበብ ገነት በአድባራትና ገዳማት ለ17 ዓመታት ያገለገሉ መንፈሳዊ አባት ስለ ሀገርና ስለ ሕዝባቸው ወቅታዊ ችግርም መፍትሄ ለመፈለግ የበኩላቸውን ጥረት ሲያደርጉ የነበሩ ነበሩ ብሎ ካውንስሉ በመግለጫው ጠቅሷል። የእኚህ አባት ግድያ ካውንስሉን ሰላም ለማስፈን ከሚሰራው ዓላማ ላፍታም እንኳን ወደኋላ እንደማያደርገውም አስታውቋል። በሰላም ወዳዱ አባት ግድያ ጥልቅ ሐዘን ተሰምቶናልም ብሏል በመግለጫው። ነሐሴ 16 ቀን 2017 ዓ.ም ደቡብ አቸፈር ዱር ቤቴ ከተማ በሚገኘው የሟች የመኖሪያ ቤት በመገኘት የምስለ ቀብር ስነ ስርዓት እንደሚካሄድም ካውንስሉ ገልጿል። ካውንስሉ ባወጣው መግለጫ የሰላም ዋጋ በመስዋዕትነት የሚመጣ መሆኑን ትምህርት ለመስጠት በጋራ መሰለፍ እንደሚገባም ጥሪ አቅርበዋል። መረጃውን ያገኘነው ከአማራ ሚዲያ ኮርፖሬሽን ነው። እንግዲህ በዚህ መረጃ ላይ እንደ የሰላም ካውንስሉ፣ የአማራ ክልል የሰላም ካውንስል፣ ሰላም ያመጣል ተብሎ የተቋቋመው የሰላም ካውንስል ማለት ነው፣ እየገጠሙት ካሉ ችግሮች መካከል አንዱ ይሄ ነው በሚል ነው ይህንን መግለጫ አውጥቶ ይፋ ያደረገው ያሰራጨው። በአማራ ሚዲያ ኮርፖሬሽን በኩል ነው መረጃውን ለሕዝብ ያደረሰው። ምን ይነግረናል? እንዲህ አይነት ጉዳዮች ለሰላም የሚሰሩ አባቶች፣ የሃይማኖት አባቶች ደግሞ ሲሆኑ ጉዳዩ ከበድ ይላል። የሃይማኖት አባቶች ኢትዮጵያ ውስጥ እንዴት ያለ ክብር እንደሚሰጣቸው መቼም እናውቃለን። በጣም ትልቅ ክብር የሚሰጣቸው ሰዎች ናቸው የሃይማኖት አባቶች። የሃይማኖት አባቶችን በዚህ መልክ እንዲህ ማንገላታት ተገቢ ነው ወይ የሚል የመጀመሪያ ጥያቄ እናነሳለን። ምናልባት እንደውም ትንሽ መረጃውም እንደው በዘርዘር ባለ መልኩ አልወጣም እንጂ ነሐሴ 16 ቀን 2017 ነገ ማለት ነው ደቡብ አቸፈር ዱርቤቴ ከተማ በሚገኘው የሟች መኖሪያ ቤት በመገኘት የምስለ ቀብር ስነስርዓት እንደሚካሄድ ተገልጿል ይላል። ምን ማለት ነው? ምስለ ቀብር ማለት አስክሬናቸው አልተገኘም ማለት ነው። ስለዚህ መሞታቸው ተረጋግጦ የምስለ ቀብር ስነስርዓት ወይ ጸሎት እንደዚህ አይነት ነገሮች ይደረጋል ማለት ነው። ምን ማለት ነው ምስለ ቀብር ማለት? ይህም ቢያብራሩልን የተሻለ ነበረ የሚሆነው። የሆነ ሆኖ ስርዓተ ቀብራቸው ይፈጸማል በ16 ተብሎ ነው የሚጠበቀው። ምን ይነግረናል አማራ ክልል ውስጥ ስላለው ሁኔታ? ተዋጊዎች አሉ፣ የተለያዩ ተዋጊዎች አሉ። አማራ ክልል ውስጥ ከመንግስት ጋር የሚዋጉ አሉ፣ እርስ በርሳቸውም የሚዋጉ አሉ። አሁን ከሰሞኑ መስከረም 12 ትምህርት ይጀመራል የሚል schedule አድርጓል የትምህርት ሚኒስቴር። ዛሬ ሰሜን ወሎ ነው እንደዚህ የሚባሉ አካባቢዎች የትምህርት የሚቀጥለው ዓመት የትምህርት ዘመን ምዝገባ ተጀምሮ መረጃዎች እያየን ነበረ። በፎቶም እንደዚህ ወጡ። በርካታ ህጻናት ከወላጆቻቸው ጋር ሆነው መምህራንም ቁጭ ብሎ ሲመዘግቡ እያየን ነበር። እንዲህ አይነት ተስፋ የሚሰጡ ሁኔታዎች ባሉበት፣ እንዲህ አይነት ነገሮች በሰማንበት፣ የእነ እስክንድር ነጋው አፋህድ ትምህርትን አላስተጓጉልም የሚል መግለጫ ባወጣበት በዚህ ጊዜ ስለ ሰላም የሚሰሩ አባት ደግሞ ተገደሉ የሚል ሌላ ጆሮ ጭው የሚያደርግ መረጃ ደግሞ እንዲህ እንሰማለን። ምንድን ነው ያለው አማራ ክልል ውስጥ? ምንድን ነው እየተደረገ ያለው አማራ ክልል ውስጥ? ሰው እንዴት ለሰላም የሚሰራን አባት ይገድላል? ገዳዩ ማንም ይሁን አሁን ይህንን መረጃ አይተው እኛ አልገደልናቸውም የገደለው የመንግስት ኃይል ነው ሊል ይችላል የፋኖ አካል። የምታዩት ደግሞ መግለጫውም በስም ባይጠቅስም የታጠቁ አካላት ወስደው አግተዋቸው አሰቃይቷቸው ገድሏቸው ነው የሚለው። ስለዚህ ፋኖን ነው እየከሰሰ ያለው ማለት ነው። አሁን ገዳዩ ማንም ሊሆን ይችላል። በሱ ላይ አይደለም እኔ መጣላት የምፈልገው። ብዙ ጊዜ እኛ ሀገር የገዳይ ማንነት ነው የሚያጣላው። የሟችም ቢሆን የሟች ዘር ነው የሚያጣላው። ብዙ ጊዜ እንደምታውቁት የሟች ማንነት እሱ ነበረ የሚያጣላው። አሁን እሱን እንሻገርና መቼ ነው የሚቆመው እንዲህ አይነት ነገር? አንድምታዎቹን መፈተሽ አለብን። ሰው በነገራችን ላይ የትኛውንም አቋም የመያዝ መብት እንዳለው ማክበር መቻል አለብን። ማንኛውም ሰው አማራ ክልል ውስጥ የሚንቀሳቀስ ሰው ስለ ሰላም ሰበከ ማለት የመንግስት ደጋፊ ነው ማለት አይደለም። ደግሞ ለመንግስት ጥያቄ ያቀረበ ማለት የፋኖ ደጋፊ ነው ማለት አይደለም። መብቱ ነው ሰላምን እኮ መደገፍ፣ ስለ ሰላም ማቀንቀን እኮ መብቱ ነው። እናንተ ይሄ ችግር የሚፈታው በጦርነት ነው የሚል አቋም እንደያዛችሁ ሁሉ የለም በሰላም ነው የሚፈታው፣ ለዛም ደግሞ የበኩሌን አስተዋጽኦ አደርጋለሁ፣ ለማቀራረብ እሰራለሁ ብሎ መስራት እኮ መብቱ ነው። Further ሄደ እንደውም እኮ እንዲህ አይነት ሰው further ሄዶ ተዋጊዎችን ለማስማማት ጥረት አደረገ እንጂ ምን የከፋ ነገር አደረገ? እኚህ አባት አሁን ካህን ናቸው። የታጠቁት መሳሪያ የለም። አፋቸው ላይ የሚወጣው ቃል ሰላም ነው። እጃቸው ላይ የያዙት መስቀል የሰላም ነው። ሰላም የተደረገበት መስቀል የጨበጡን አባት አግቶ አንገላቶ መግደል ምን ማለት ነው? እንዴት አይነት አእምሮ ነው ይህንን የሚፈቅደው? እንዴት አይነት አእምሮ ነው? የምትዋጉት አካል ሆኖ መሳሪያ ይዞ መጥቶ ቢሆን እሱ እንኳን ቢሆን ታግት ምናልባት ተማረካላችሁ እንጂ አትገድሉም እኮ አይደል? በተለያየ አማራጭ እኮ ያው እኛ የፋኖ ኃይሎች እኮ እንዲህ ነን እያላችሁ ብዙ መረጃ ትሰሩ የለም እንዴ? እኛ እንደ መንግስት ገዳዮች አይደለንም እያላችሁ ቪዲዮዎች ተለቆ የለ እንዴ? ያው ማርከን ተንከባክበን ነው የምናስቀምጠው ትሉ የለ? ታዲያ ምን ነው ለካህኑ ሲሆን መግደል ቀናችሁ? ያ መሳሪያ ይዞ የመጣውን ሰው ማርከን መሳሪያውን ማርከን ይኸው እየቀለብነው ነው ብላችሁ ፕሮፓጋንዳ እንደሰራችሁት እውነትም ይሁን ውሸት እኚህ አባት ሲመጡ ስታግቷቸው ማገቱ እሺ እንደው መጥፎ ተገቢ አይደለም የሚለውን ባባሽ አትስማሙም እንበል፣ አገታችኋቸው። እሺ መታገቱ እኮ ገና ቀድሞ ነገር ልክ አይደለም፣ ግን እሺ አገታችኋቸው በአንድም በሌላ መንገድ አይ ያየንባቸው ጥፋትም አለ ብላችሁ ነው። እሺ ይሁንላችሁ፣ አገታችኋቸው። መሳሪያ አልታጠቁ፣ ፖለቲካ ውስጥ አልገቡ። ቢገቡም መብታቸው ነው። በነገራችን ላይ ግን አልገቡ። ስለ ሰላም ነው ያወሩት፣ ላስታርቅ ነው ያሉት። Further ሄደው እናንተ ልታደርጉ የሚገባችሁ የነበረውን ጉዳይ ለህዝባችሁ፣ ለሚማሩት ተማሪዎች ብላችሁ፣ ለክልላችሁ ብላችሁ ልታደርጉ የሚገባውን ጉዳይ እሳቸው further ሄደው ላሸማግል፣ ሰላም ላምጣ ባሉ አግቶ መግደል ማለት ምን ማለት ነው? መቼ ነው በእንዲህ አይነት መልኩ ሰላም የሚመጣው? መቼ ነው ሰው መሞት የሚያቆመው? ስለ ሰላም የሚያወራ ሰው ሁሉ ገድለን እንዴት እንችለዋለን? እንዴት አይነት አጣብቂኝ ውስጥ ነው የገባ ነው? መቼ ነው የእኛን አቋም የማይከተሉ ሰዎች ባገኘን ቁጥር መገዳደል የምናቆመው? መቼ ነው እንዲህ አይነት ጉዳዮች በተፈጠሩ ቁጥር መግደል የሚቀናን? መቼ ነው የእኛን ሀሳብ ያልተቀበሉ ሰዎች ላይ መሳሪያ ማንሳት የማናቆመው? መቼ እስከ መቼ ነው የሚቀጥለው እንዲህ አይነት ነገር? ይሄ በጣም ሊታሰብበት የሚገባ ጉዳይ ነው። በነገራችን ላይ ማንም ሰው ቢሆን የፈለገውን አቋም የመያዝ የፈለገውን አካል የመደገፍ መብት አለው።
አይ ይሄ ልክ አይደለም ያለ ሰው የራሱን አቋም ነው ማራመድ ያለበት። ይህንን አቋም እንደኔ ያላራመድክም ብሎ መገዳደልን ምን አመጣው? እነዚህ ሰዎች ነገ ከነገ ወዲያ ተሳክቶላቸው ስልጣን ቢይዙ የስርዓተ መንግስታቸውን ሀሳብ ያልደገፈ ሁሉ ገድለው ሊጨርሱ ነው ወይ የሚል ጥያቄ ማንሳት አለብን። ይሄ ካልሆነ በጣም አዳጋች ነው የሚሆነው guys፣ አዳጋች ነው የሚሆነው። ይገዳደላሉ እርስ በርስ የኔን ሀሳብ አልተከተለም ምናምን በሚል ተራ እንትን። ከዚህ በፊትም ስንለው እንደነበረው የህልውና አደጋ አለብን ብለው አብረው ሊሞቱ ጫካ የገቡ ሰዎች አብረው መኖር አቅቷቸው እንደገና ይገዳደላሉ። ያንን ነገር ነው replica ውን አሁን የምናየው በካህኑም ላይ የተደረገው። እንዴት የሃይማኖት አባት ይገደላል? ለሰላም ልስራ ያለ የሃይማኖት አባት ልጆች ይኖሯቸው ይሆናል፣ የሚያስተዳድሯቸው ቤተሰቦች ይኖሯቸው ይሆናል። ይሄ ሁሉ ባይሆን በመንፈስ እንኳን አባቶቻችሁ ናችሁ። መስቀል አድርጋችሁ አይደል እንዴ የምትዞሩት? ሰሞኑን ይሄ ሞዓ ምናምን ከሚባለው ነገር ጋር ተያይዞ የወጡ ፎቶዎችን አይተናል። መስቀል ላይ ስማችሁን እያስቀረጻችሁ ክርስቲያንን ብላችሁ አድርጋችሁ አይደል እንዴ የምትዞሩት? የስም ክርስቲያን ናችሁ። እንዴት የመንፈስ አባታችሁን ትገድላላችሁ? ሌላውንም እኮ መግደል ልክ ነው እያልን አይደለም። ግን የመንፈስ አባት ሲሆኑ፣ የሃይማኖት አባት ሲሆኑ ደግሞ የበለጠ ክብር የሚያስፈልጋቸው፣ ለነፍሳችሁ ጉዳይ እኮ ቆመው የሚያድሩ አባት ናቸው። ጭንቅላታቸው ላይ ያለው ጥምጥም እኮ የጌታ አክሊለ ሦክ ምሳሌ ነው፣ የእሱ ምሳሌ ነው። እና እየናቃችሁ ያላችሁት እኮ አንገታችሁ ላይ አንጠልጥላችሁ የምትዞሩት መስቀል ላይ ተሰቅሏል ብላችሁ የምታምኑትን ጌታ ያከበራቸውን እኮ ነው እየናቃችሁ ያላችሁት፣ እየገደላችሁ ያላችሁት። ምን ማለት ነው? ይሄ ምንድን ነው የሚጠቁመን? በጣም ያሳዝናል። እንዴ አንድ አባት የት ነው የሆነ መኪና ኬላ አካባቢ ይፈትሽ የነበረ አንድ በራሱ ጉልበት የሚታበይ ተራ ሰው አንድ መሪ ጌታን በጥፊ መታ የተባለ ጊዜ የተጮኸው ጩኸት ትዝ ይላችኋል? እንዴት በጥፊ መቷቸው የተጮኸው ጩኸት፣ ማንም ተራ ሰው እየተነሳ የሚመታቸው አይደሉም አባቶች ተብሎ ትክክለኛ እኮ comment ነው። እንደዛ መጮህ ነበረበት ለአባቶች። ያ ጊዜ ያለፈና አሁን መገዳደል ጀመረን። እንዴት እኔ እኮ ሰው ለነፍሴ ይሰራል፣ ለነፍሴ ይጸልያል፣ ለነፍሴ ቆሞ ያድራል ቤተ እምነት ውስጥ ብሎ የሚያምነውን አባቱን፣ የነፍስ አባቱን፣ የመንፈስ አባቱን፣ አንገቱ ላይ አንጠለጠለውን መስቀል ባርከው የሰጡትን አባቱን እንዴት ይገላል? እንዴት አይነት ጭካኔ ነው! በዛ ላይ ሰላም ሊያመጡ የሚታገሉትን አባት፣ ሊያሸማግሉ የሚታገሉትን አባት፣ በአንድ በኩል አባቶች ቤተ እምነቶች ሰላም አላመጣችሁም፣ ዝም ብላችሁ ተቀምጣችኋል ተብለው ይከሰሳሉ። ሰላም ለማምጣት ሲሰሩ ደግሞ እንዲህ ይገደላሉ። እንደገና ዳቦ በላይም በታችም እሳት ይነድባቸዋል። የቸገረ ነገር። አርፎ ቢቀመጡ አይችሉ፣ ተነስተው ቢንቀሳቀሱ አይችሉ፣ ዝም ቢሉ አውሩ ይባላሉ። ቢያወሩ እንዴት ተናገራችሁ ይባላሉ። በቃ የጨነቀ ነገር። አሁን ቤተ እምነት ውስጥ ያሉ ሰዎች፣ የሃይማኖት አባቶች እንዲህ አይነት የጨነቀ ነገር ውስጥ ነው የገቡት። እስከ መቼ እንዲህ እንቀጥላለን? በጣም አሳሳቢ ጉዳይ ነው። ሊታሰብበት የሚገባ ጉዳይ ነው። ነገሩን እንደ መረጃ ብቻ አንስቶ ማለፍ አግባብ ስላልሆነ ነው በዚህ መልክ ልንነጋገርበት የሚገባው። ወደ ቀጣዮቹ ጉዳዮቻችን እናልፋለን። በመግቢያ ለማለት እንደሞከርኩት ክቡር ጠቅላይ ሚኒስትሩ ትላንትና የመደመር መንግስት የሚለውን መጽሐፋቸውን አስመልክቶ ሰፋ ያለ ቃለ ምልልስ ሰጥተው ነበረ። እዛ ላይ ያነሷቸው አንድ ሁለት ጉዳዮች አሉ። እስኪ የመጀመሪያውን ጉዳይ ቪዲዮ ልጋብዛችሁ የተናገሩትን ነገር፣ ከዛ እዛ ላይ ካነሷቸው ነጥቦች መካከል የቀነጨብነው አለ ለእናንተ የምንጋብዘው አንድ ሁለት ቪዲዮዎች አዘጋጅቼላችኋለሁ። የመጀመሪያውን ተከታትለን እንመለስ። ጠቅላይ ሚኒስትሩ ምን አሉ? ሀሳብ አምጡ የሚል አይነት ተደጋጋሚ ጥያቄ እንዳላቸው ይታወቃል ጠቅላይ ሚኒስትሩ። አሁንም እሱንም ደግመውታል። እስኪ ምንድን ነው ያሉት የሚለውን እንስማና ከዛ ሌሎች ጉዳዮችን ደግሞ እናነሳለን። አብራችሁን ቆዩ።
አሁን አይተህ ከሆነ ብዙዎቹ የሚጨበጥ ሀሳብ ይዘው ለመንግስታችን ለሀገራችን እንዲህ እናደርጋለን ሲሉ አትሰማም። ያለውን በመስደብና በመውቀስ የሚሻሉ ይመስላቸዋል። ያለውን መስደብ በቂ አይደለም። ያለውን ሰድበህ የተሻለ ሀሳብ ማምጣት ያስፈልጋል። በእርግጠኝነት አንድም የኢትዮጵያ ውስጥ የ political ስብስብ ኃይል በዚህ ደረጃ የደረጃ ሀሳብ ሳይሆን የዚህን ሀሳብ ግማሽ እንደዚህ ያለ መንግስት ነው የምንፈጥረው ብሎ ሊያቀርብልህ አይችልም። ይሄን ነው የሚሰድበው። ይሄን ሰድቦ ነው የተሻለ ይመስለው እንጂ ከዚህ የተሻለ ሀሳብ አያመጣም።
እንግዲህ እንደሰማችኋቸው ነው ጠቅላይ ሚኒስትሩ ያነሱት ሀሳብ አለ። የተሻለ ሀሳብ የላችሁም እያሏቸው ነው። ያው refer የሚያደርጉት እነማንን ነው የሚለውን እንደየራሳችን ግምገማ ጉዳዩን በየራሳችን context ልንወስደው እንችላለን። ለሀገር ውስጥ ላሉት ተቃዋሚ ፓርቲዎች ነው ወይ ጫካ ገብተው ለሚታገሉት ነው ወይስ ለዲያስፖራው ነው? እኔ more of ዲያስፖራው ነው የሚመለከት ነው የሚመስለኝ። ምክንያቱም ጫካ ያሉቱ መሳሪያን የያዙት ሀሳብ እንደማያመጡ ይጠበቃል። ሀሳብ አምጡ የሚል ክርክር ውስጥ አይገባም። አገር ውስጥ ያሉት ሰላማዊ መንገድ መርጠው የሚንቀሳቀሱ ተቃዋሚ ፓርቲዎች ደግሞ almost አብረው እየሰሩ ነው ማለት ይቻላል። እንደነ ኢዜማ፣ እንደነ አብን፣ ሌሎችም አሉ። የህብረት እየፈጠሩ ያሉ፣ ምርጫ መድረሱን ተከትሎ እንዲህ አይነት እንቅስቃሴዎች እያደረጉ ያሉ አሉ። እነሱን ነው ወይ address እያደረጉ ያሉት ብሎ ለማለት ይቸግራል። ብዙ ሀሳብ እያመነጩ ያሉት እየተቹን አይደለም፣ እየሰደቡን ነው። ይሄን መተቸት ነው እንጂ ሌላ አዲስ ሀሳብ እያመጡ አይደለም የሚባሉት ውጭ ሆነው ሀሳብ የሚያጎርፉት ናቸው። እነሱን ነው የሚመለከተው ብዬ አስባለሁ። ከዛ አንጻር እኔ እረዳዋለሁ። እናንተ ከምን angle እንደምትረዱት ልታጋሩን ትችላላችሁ ሀሳቦቻችሁን። የተሻለ ሀሳብ የላችሁም እያሏችሁ ነው። እነ ጀዋር መሐመድን፣ እነ ልደቱ አያሌውን፣ እነ ይልቃል ጌትነትን including እነ ገዱ አንዳርጋቸውን፣ እነ ደግሞ አንዳርጋቸው ጽጌ፣ አሁን የአንድ ሰው ስም የምንጠራ ይመስላል። ገዱ አንዳርጋቸው፣ አንዳርጋቸው ጽጌ ስንል እነ አንዳርጋቸው ጽጌ የሚሆኑ እነ ገዱ አንዳርጋቸው፣ ሌሎች እዛ አካባቢ ያሉ ፖለቲካው ላይ የራሳቸውን ሀሳብ የሚያዋጡ፣ የሀሳብ ተዋጽኦ እንዲኖር እንፈልጋለን ብለው ብዙ የሚሉ በርካታ ተዋንያን አሉ። እነ በቀለ ገርባም፣ እነ ሕዝቅኤል ጋቢሳም፣ እነ ጸጋዬ አራርሳም ጭምር፣ በስታሊንም በሉት አሉላ ሰለሞንም በሉት ምናምን በርካቶች አሉ እንደምታውቁት። በተለያየ ጊዜ ሀሳቦቻቸውን share የሚያደርጉ ናቸው። ወደ ኢትዮጵያ ፖለቲካ ውስጥ inject የሚያደርጓቸው ነገሮች ብዙ አላቸው። እነዚህን ሰዎች እኔ mainly እነ ጀዋርን፣ እነ ልደቱ አብሮነት የሚል የሆነ ስብስብ የፈጠሩትን ሰዎችም ይመለከታል ብዬ አስባለሁ። ሙሉ ንግግራቸውን ስታዳምጡት ያደረጉትን ቃለ ምልልስ እንዲህ ብለው እንደዛ አድርገው የሚሏቸውን ጉዳዮች ወስዳችሁ የሆነ ነገር ለመስራት ስትሞክሩ እንዲህ አይነት ጉዳዮችን ነው የምታገኙት። እነሱን ነው የሚናገሩት እየተናገሩ ያሉት ብዬ አስባለሁ። ስለዚህ የተሻለ ሀሳብ የላችሁም እያሏችሁ ነው። ምንድን ነው የእናንተ ምላሽ? እነ ጀዋር መሐመድ፣ እነ ልደቱ አያሌው ምናምን የእናንተ ምላሽ አሁንም ስድብ ከሆነ ጠቅላይ ሚኒስትሩ ልክ ነው የምታደርጓቸው። በነገራችን ላይ ልክ ነው አሁን ጠቅላይ ሚኒስትሩ እየተቿችሁ ነው። ስድብ ነው እንጂ የሚሳደቡት የተሻለ ሀሳብ አያመጡም ነው እያሉ ያሉት። እኛ የሰራነውን ይተቻሉ፣ ይሰድባሉ እንጂ ይሄ አያስፈልግም ካሉ በኋላ፣ ይሄን ከተቹ፣ ይሄን ከሰደቡ በኋላ እንዲህ ማድረግ እፈልጋለሁ፣ እኔ መንግስት ብሆን የእኔ መንግስት የሚሰራው ይሄን ይሄን ነው የሚል ሀሳብ አያቀርቡም ነው የሚሏችሁ። እናንተ ይሄን ተቀብላችሁ ይሄ ጠቅላይ ሚኒስትር ደግሞ እንዲህ ያደረገ ምናምን የምትሉ ከሆነ ጠቅላይ ሚኒስትሩ ልክ እያደረጋችኋቸው ነው። ነገ ጠዋት ወጥተው እሳቸው ይኸው እንዳልኳችሁ ሀሳቤን ከመስደብ ውጭ ሌላ የተሻለ ሀሳብ አላመጡም ማለታቸው አይቀርም። ስለዚህ አሁንም ስድብ የሚቀናችሁ ከሆነ፣ አሁንም ጠቅላይ ሚኒስትሩ ናቸው የዚህ ሁሉ ችግር መንስኤ ማለታችሁን የምትቀጥሉ ከሆነ እሱን እንደ አቋም አንዴ ይዛችሁታል። ደጋግማችሁ መናገር አይጠበቅባችሁም። So ችግሩ እሳቸው ከሆኑ እናንተ ምን በማድረግ ነው ልትፈቱት የምትችሉት? መንግስት ብትሆኑ ምን ነገር ለማምጣት ትጥራላችሁ? ምን አይነት አሰራር አላችሁ የሚለውን አቅርቡ ያሉ ነው ጠቅላይ ሚኒስትሩ። ካላቀረባችሁ እና ስድብ የሚቀናችሁ ከሆነ፣ ይሄ አምባገነን፣ ይሄ ዘረኛ፣ ይሄ ጨፍጫፊ፣ ይሄ ገዳይ ማለታችሁን የምትቀጥሉ ከሆነ፣ አሁንም ከስድብ ካልተላቀቃችሁ still ጠቅላይ ሚኒስትሩ እውነት እንዳላቸው ነው proof እያደረጋችሁ የምትሄዱት። ስለዚህ ይሄን እንዳይሆን no ሀሳብ አለን ብላችሁ ሀሳብ ይዛችሁ የሀሳብ ገበያው ላይ መምጣት አለባችሁ። ሚገዛ ካገኛችሁ እሰይ፣ ሚገዛም ካላገኛችሁ ጠቅላይ ሚኒስትሩን ለመገዳደር ይመቻችኋል። ይኸው እኮ የኛ ሀሳብ የሚል ነገር ለማቅረብ ይመቻችኋል። ሊገመት ይችላል። ምናልባት ሊሉት የሚችሉት ነገሮች አሁን ያለው መንግስት መውረዱ ብቻ ነው መፍትሄው የሚል ሀሳብ ሊያነሱ እንደሚችሉ ይገመታል። አሁን ለምሳሌ አቶ ልደቱን ምሳሌ አድርገን ብናነሳ ከጊዜ ወደ ጊዜ ያላቸውን አቋም እየሞረዱ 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 የደረሱበት ይታወቃል። ከዚህ በፊት ይሏቸው የነበሩ ነገሮች መንግስትን ያካተተ ራሳቸው ጠቅላይ ሚኒስትሩ የሚመሩት የሽግግር መንግስት የሚል ሀሳብ ነበራቸው። ከዛ ወረድ ደግሞ ሲሉ ሁሉን አቀፍ የሽግግር ሂደት ውስጥ መግባት አለብን፣ አሁን ላይ ደግሞ ከነጭራሹ ይሄ መንግስት አያስፈልግም፣ ሌላ የሽግግር ሂደት መጀመር አለብን የሚሉ ጉዳዮች ውስጥ ገብተዋል። በዚህ አይነት ሂደት አሁንም ይህንኑ ተመሳሳዩን ነገር ሊደግሙት ይችላሉ ብለን ልንገምት እንችላለን። አንደኛ። ሁለተኛ የሽግግር ሂደት የሚል የመፍትሄ ሀሳብ ሊያመጡ ይችላሉ። እስኪ ሌላ ፈልጉ፣ ሌላ ሀሳብ ፈልጉ። ምክንያቱም ስለ ሽግግር መንግስት ባነሳችሁ ቁጥር፣ ስለ ሽግግር ሂደት ባነሳችሁ ቁጥር ይሄ በአቋራጭ ስልጣን ለመያዝ የሚደረግ ጥረት ነው የሚል counter argument እንደሚነሳባችሁ ይታወቃል። አመታት ተቆጥሯል እንዲህ ሲባል አመታት። ስለዚህ ጠቅላይ ሚኒስትሩ እንዲህ ስለሚሉ ያችን እንደ ቀዳዳ ተጠቅሞ ሀሳብ ብናመጣም እሳቸው ሊቀበሉ አይፈልጉም። ያው የኛ ሀሳብ እኮ የሽግግር መንግስት ነው፣ የሽግግር ሂደት ነው ብሎ የሆነች ነገር make ለማድረግ፣ የሆነች point make ለማድረግ ከመጣር የዘለለ ነገር ነው አሁን የሚያስፈልገው። So እንደዚህ እንዲህ አይነት ጉዳዮች አስበናል የሚል ኮንክሪት ሀሳብ ይዞ መምጣት ያስፈልጋል። እኔ አቅም ከማጣት አይመስለኝም፣ ማሰብ ካለመቻል አይመስለኝም። የ potential ኡ እንዳላቸው እኔ በደንብ እተማመናለሁ። ልትጠሩ ትችላላችሁ የፈለጋችሁትን ፖለቲከኞች፣ ጀዋር መሐመድን በሉ፣ ልደቱንም በሉ፣ ይልቃልንም በሉ፣ ሌሎችንም በሉ፣ ሀሳብ ያንሳቸዋል ብዬ አላስብም። ምናልባት አይሳካልን ይሆን ብለው ሰግተው ካልሆነ በስተቀር የሀሳብ ድሆች አይደሉም። በፍጹም በፍጹም የሀሳብ ድሆች አይመስሉኝም። ግን ጠቅላይ ሚኒስትሩ የሚጠይቁትን አይነት ሌላ ሀሳብ አምጥተን ለውድድር ብንቀርብ አናሸንፍ ይሆን የሚል ስጋት ገብቷቸው እንደሆነም አላውቅም። ስለዚህ አናሸንፍም የሚል ስጋት ካላቸው ሊያሸንፍልኝ ይችላል የሚሉትን ስትራቴጂ ነው የሚመርጡት እንጂ ሌላ አዲስ ሀሳብ አያመጡም ማለት ነው። ስለዚህ እኔ ከአቅም ማጣት ወይ ከሆነ ከእውቀት ማጣት፣ የሆነ ስትራቴጂ ከማጣት፣ ሀሳብ ከማነስ ነው ብዬ አልወስደውም። አይሳካልን ይሆናል የሚል ምናልባት ስጋት ውስጣቸው ሊገባ ይችላል። ስለዚህ አይሳካልኝ ይሆናል የሚል ስጋት ካላቸው እነዚህ ሰዎች የሚያዋጣው ስትራቴጂ በዚህ መንገድ መቀጠል ነው። ጠቅላይ ሚኒስትሩን እየተቹ ከህዝብ ልብ ውስጥ ማውጣት፣ በሌላው ጎን ያሉት ደግሞ በትጥቅ ትግል ማሸነፍ የሚሉ ጉዳዮችን ሊሄዱበት ሊያበረታቱ ይችላሉ። ግን አሁንም ጠቅላይ ሚኒስትሩ ሀሳብ ካላችሁ ይዛችሁ ነው ይላሉ። እሳቸው ሀሳብ የሚሉት አሁንም ማስመር ያለብን የሽግግር መንግስት የሽግግር ሂደት ከሚባሉት ውጪ ነው ማለት ነው። ስለዚህ ከዛ ውጪ ሀሳብ አለን የሚል አካል ካለ አቅርቦ ጠቅላይ ሚኒስትሩን አሁን እኔ እንዲሞግት እጠብቃለሁ። በአደባባይ ነው የተናገሩት። በህዝብ ቴሌቪዥን ላይ ቀርበው ነው የተናገሩት። ስለዚህ ሀሳብ አለን እርስዎ ከጻፉት መጽሐፍ የበለጠ፣ አሁን እሳቸው መጽሐፉን እያሳዩ በዚህ ደረጃ ማንም ኢትዮጵያ ውስጥ አይደለም አፍሪካ ውስጥ የተደራጀ ሀሳብ ይዞ የመጣ ኖሮ አያውቅም ብለዋል። ይሄ በጣም bold claim ነው። በነገራችን ላይ ይሄንን disprove እንድታደርጉ እኔ እጠብቃለሁ። ፖለቲከኞች disprove እንድታደርጉ እጠብቃለሁ። አለን የምትሉትን ሀሳብ ይዛችሁ መታችሁ እንደውም የመደመር መንግስት የሚለው መጽሐፍ ይሄ እንደውም መደመር፣ የመደመር መንገድ፣ የመደመሩ ትውልድ ብሎ የመደመር መንግስት ላይ የደረሰው መጽሐፍ እንደውም የተደራጀ አይደለም። አሁን መሳይ መኮንን አንድ ነገር ጽፎ አይቻለሁ። በ7 ዓመት ውስጥ አራት መጽሐፍ ጻፉ፣ እንደው ጥራዝ ነጠቅ ነው፣ ከዚህም ከዚህም ተቀነጫጭቦ የመጣ ነው ብሎ ሲተች አይቻለሁ። Okay፣ እሱን ከተቸህ ከዚህ የተሻለውን ሀሳብ እንድታመጣ ነው ይጠብቃሉ። Disprove የምታደርጋቸው ጠቅላይ ሚኒስትሩ ሌላ አንተ ተደራጀ የምትለውን መጽሐፍ ይዘህ መጥተህ ነው፣ ተደራጀ የምትለውን ሀሳብ ይዘህ መጥተህ ነው። ሳይሆን ቀርቶ እጅ ላይ ምንም ሳይኖር ሰበር ዜና እየሰራ ጠቅላይ ሚኒስትሩ ልክ አይደሉም መጽሐፋቸው ጥራዝ ነጠቅ ነው ብትል ተሰሚነት አለህ ብዬ አላስብም። ስለዚህ ትልቅ bold የሆነ claim አንስተዋል ጠቅላይ ሚኒስትሩ። ማንም ኢትዮጵያዊ አይደለም አፍሪካዊ በዚህ ደረጃ የተደራጀ መጽሐፍ የለውም፣ ሀሳቡን ያደራጀ መንግስት የለውም ብለው አስቀምጠዋል። ይሄንን የምትቃወሟቸው አካላት disprove እንድታደርጉ ነው ይጠብቃሉ። እሱን ነው የምጠብቀው እኔ። ካልሆነ ግን አሁንም በስድብ አሁንም በማንጓጠጥ የሚመጣ ከሆነ እነዚህ ሰዎች ሀሳብ አልቆባቸው ይሆን ወደሚል ነገር እንዳንወርድ እሰጋለሁ። አሁን ያለኝ አቋም እነዚህ ሰዎች ሀሳብ አልቆባቸዋል የሚል አይደለም። የሀሳብ ድሆች ናቸው ብዬ አላምንም። አላቸው ሀሳብ፣ potentially ሀገር መምራት የሚያስችል ሀሳብ እንዳላቸው ገምታለሁ። Mainly አቶ ልደቱ አያሌው በጣም በተደጋጋሚ ብዙ ጽሁፍ ስለጻፉ በመጽሐፎች እንደዚህ እነ ኢንጂነር ይልቃል ጌትነትም ብዙም ቃለመጠይቅ ላይ ሲቀርቡ የሚያነሷቸው substance ያላቸው ጉዳዮች አሉ፣ ውሃ የሚያነሱ ሀሳቦች። እንደው እነዚህ አካላት እንኳን እሺ መጽሐፍ ጽፎ አያምጡ። አቶ ልደቱ በርካታ መጽሐፍ ጽፏል፣ ብዙ ሀሳብ ያላቸው፣ አሁን ያሉበትን አቋም ትንሽ ቢያንገዳግድ አይነት ቢሆንም፣ okay ባይጽፉ እንኳን እንደው በቀረባቸው መንገድ በየትኛውም outlet መጽሐፉን የዶክተር አብይን መጽሐፍ የዶክተር አብይን እሳቤዎች disprove የሚያደርግ ሀሳብ እንዲያመጡ እጠብቃለሁ። ያ እስካልሆነ ድረስ አሁንም በስድብ በሌሎች መንገዶች የምንቀጥል ከሆነ ቅድም ስነሳ እንዳልኩት ጠቅላይ ሚኒስትሩ እውነት እንዳላችሁ proof እያደረጋችሁ ነው የምትሄዱትና ሀሳብ እንዲኖራችሁ እጠብቃለሁ። የመጨረሻ ጉዳይ እናንሳ። ጠቅላይ ሚኒስትሩ እዚሁ ቃለ ምልልስ ላይ ያሉት ሌላው ነገር ምንድን ነው? ተመካክረው መንግስት መመስረት ሲገባቸው መንግስት ከመሰረቱ በኋላ ስለመመካከር ያስባሉ የሚል ትችት ያቀረቡባቸው ሰዎች አሉ። እኛ መንግስት ነን ካሉ በኋላ የየዕለት ስራውን መስራት ትተው መመካከር የሚያስቀድሙ ሰዎች አሉ። ማነው ስራውን የሚሰራው አይነት ጥያቄ አቅርበዋል። ይሄም ሄዶ ሄዶ የሚመለከተው የነ ጀዋርንና የነ ልደቱን ጎራ ነው። እንደምታስታውሱት ባለፈው የአብሮነት ምናምን የሚባለው ጉዳይ ላይ ጥያቄ ሲነሳባቸው እናንተ እኮ ሀሳባችሁ አይገጥምም፣ እንዴት አንድ ላይ ልትሰባሰቡ ቻላችሁ የሚል ጥያቄ ተነስቶላቸው ነበር። አሁን የፊታችን ላይ ያለው ጉዳይ መተባበርን የሚጠይቅ ነው። ንግግሩ ላይ ስንደርስ እንደርስበታለን ነው፣ ድልድዩን ስንደርስ እንሻገረዋለን አይነት ነው ሲናገሩ የነበረው። ይህንን ወስደው ይመስለኛል ጠቅላይ ሚኒስትሩ እንዲህ ያሉት። እስኪ ሰምተናቸው እንመለስ።
ብዙዎቹን ሰምታቸው ከሆነ መጀመሪያ መንግስት እንሁንና ከዛ እንመካከራለን ይላሉ። እነሱ መንግስት ሆነው ሲመካከሩ basic service ማን ነው የሚሰጠው ነው። አንተና እኔ የተለያየ ሀሳብ ይዘን መተን መንግስት ከሆን በኋላ ቁጭ ብለን ስንመካከር ቀበሌ መታወቂያ አለ፣ እርሻ አለ፣ ማዳበሪያ ማን ይሰራዋል? እሱ የተቋም decay ቅድም እንዳነሳሁት ነው። መንግስት ከመሆን በፊት መዘጋጀት ያስፈልጋል። በብዙ ሀሳቦች ቀድመ መዘጋጀታችን እኛ ነገሮች በቀለለ መንገድ እንዲሄዱ አግዘውናል። መዘጋጀት ያስፈልጋል። በውትድርናውም፣ በኢኮኖሚውም፣ በማገልገሉም፣ በቴክኖሎጂውም በሁሉም ዘርፍ ዝግጅት ያስፈልጋል። Geopolitics ኡን understand ማድረግ ያስፈልጋል። ብቻህን አትኖርም። በብሔርህ በሃይማኖት ብቻ አትኖርም። ብዙ ነገር በአካባቢ ስላለ አጠቃላይ አካባቢው መገንዘብ ያስፈልጋል። ለዚህ ነው ባለፉት 6-7 ዓመታት እንደምታየው በጣም ብዙ ፈታኝ ጉዳዮች ቢኖሩም እጅግ አስደናቂ ውጤቶች፣ ለትውልድ የሚሻገሩ አስደማሚ ውጤቶች በኢትዮጵያ ውስጥ እየታዩ ነው ያሉት።
እንዲህ ነው ያሉት እንግዲህ ዶክተር አብይ አህመድ፣ መንግስት ከሆናችሁ በኋላ መመካከር ማለት አገልግሎት ለመስጠት አያስችልም። Basic service አለ፣ መታወቂያ መስጠት፣ ለገበሬው ማዳበሪያ መስጠት ምናምን የሚሉ ምሳሌዎችን አቅርበዋል ጠቅላይ ሚኒስትሩ። So ተመካክራችሁ ጨርሳችሁ መንግስት ከሆን መሆን ነው እንጂ የሚጠበቀው፣ መንግስት ከሆንን በኋላ እንዴት እንመካከራለን ትላላችሁ የሚል ቀጥተኛ ጥያቄ አሁንም ጠይቀዋል ለእነ ልደቱ አያሌው። ይህንንም እንዲመልሱ እጠብቃለሁ። እኔ ግን ጠቅላይ ሚኒስትሩ ያነሱት ሀሳብ ላይ ልዩነቴን ባስቀምጥ ደስ ይለኛል። እኔ ስጋቴ እነዚህ ሰዎች ሳይመካከሩ መንግስት ቢሆኑ ምሰጋው basic service ን መስራት ያቅታቸዋል ብዬ አይደለም። Basic service ማ ሊሰራ ይችላል። የሚመካከረው አካል ተወክሎ ሊመካከር ይችላል። ሌላውን basic service የሚሰራ የመንግስት ሰራተኛ ደግሞ ሊኖር ይችላል። ይህ የሚጣላ አይመስለኝም። የእርስዎ መንግስት ከ TPLF ጋር ሲወያይ፣ አሁን አማራ ክልል ውስጥ ካሉ ሰዎች ጋር ሲወያይ basics የሚባሉትን service ኦች ትቶ አይደለም፣ መቼም ትቶ አይደለም። አሁንም ለንግግር ጥሪ ሲያቀርብ እንደዚህ በርካታ ጉዳዮች የመንግስትነትን ስራ ትቶ አይደለም የሚነጋገረው። ተወካዮች አሉ። ፕሪቶሪያ ድረስ ሄደው የተወያዩ ሰዎች አሉ። የመንግስትን አቋም ያውቃሉ። ሄደው ይነጋገራሉ። ከሰራ ይሰራል፣ ካልሰራ በሚቀጥለው መንገድ ይቀጥላል። ይሄ ማለት የመንግስትን basic service አጓደለ ማለት አይደለም። ትሰሩ ነበር፣ መታወቂያ ትሰጡን ነበረ፣ ግብር ትሰበስቡ ነበረ፣ የተለያዩ ህጎች ታወጡ ነበረ፣ ታጸድቁ ነበረ፣ ስብሰባ ትሰበሰቡ ነበረ፣ የመንግስትን ስራ ትሰሩ ነበረ። ምናልባት አብሮ ላይሄድ ይችል ይሆናል ብሎ ከታሰበ አሁን እኛ እየተነጋገርን ያለነው መንግስት በሆኑ አካላት መካከል አይደለም። እኛ እንደ መንግስትና ከመንግስት ውጭ በሆኑ አካላት ስለሆኑ ይሄኛውን ስራ መስራት አልከበደንም የሚል ጥያቄ ሊመጣ ይችላል። እንደዛም ቢሆን መንግስት ውስጥ ያሉ ሁለት፣ ለምሳሌ አሁን ጀዋርና ልደቱ አያሌው መንግስት የአንድ ስርዓተ መንግስት አባል ሆነው ገና ሊነጋገሩ ነው ብለን ብንል፣ ልደቱ አያሌውና ጀዋር መሐመድ ፊት ለፊት ቁጭ ብለው ቢነጋገሩ ከነሱ ጀርባ ያለ የተመሰረተ የመንግስት አቋም basic service ኦችን ሊሰራ ይችላል። So ሊነጋገሩ የሚችሉ ውክልና የተሰጣቸው ሰዎች፣ ሀሳቦቻቸውን ጠረጴዛ ላይ አስቀምጠው ሊነጋገሩ የሚችሉ ሰዎች ናቸው። የእኔ ስጋት እሱ አይደለም ክቡር ጠቅላይ ሚኒስትር። እነዚህ ሰዎች basic service አይሰጡም የሚል ስጋት አይደለም ያለኝ። ባይስማሙስ ቢጣሉስ የሚል ስጋት ነው ያለኝ። አሁን መነጋገር አይጠበቅብንም፣ ስንደርስ ነው የምንነጋገረው የሚሉት ሰዎች ከደረሱ በኋላ ሲነጋገሩ ባይስማሙስ፣ after that ምንድን ነው የሚፈጠረው? ምንድን ነው happen የሚያደርገው የሚል ነው ትልቁ ስጋቴ እንጂ የመንግስትን ስራማ ሊሰሩት ይችላሉ። ለምሳሌ እንበልና የእርሶ መንግስትን እነዚህ አሸንፈው ገና ሳይመካከሩ መንግስት ቢይዙ የእርሶ መንግስት የዘረጋውን መዋቅር ተጠቅመው፣ እሱኑ መዋቅር ተጠቅመው ስራዎቻቸውን ሊሰሩ ይችላሉ። ግን ባይስማሙስ፣ ተነጋግረው አውርተው አውርተው ሲጨርሱ ባይስማሙስ፣ ከዛ በኋላ ሀገር fail ታደርጋለች የሚል ስጋት ነው ያለኝ እኔ እንጂ የመንግስትን ስራ መስራት አይችሉም የሚል እንደው ስጋት አይደለም ያለኝ። ስለዚህ ምክክራቸውን ጨርሰው መንግስት መሆን አለባቸው የሚለውን አቋሙን ወስዳለሁ፣ እሱን እገዛለሁ፣ እጋራለሁ። ግን ሳይነጋገሩ መንግስት ቢሆኑ የሚፈጠረው ችግር እርስዎ ያሉት basic service አይሰጡም፣ መስጠት አይችሉም ነው። እኔ ግን basic service መስጠት አያቅታቸውም፣ ላይስማሙ ሊጣሉና ሀገር ሊያፈርሱ ይችላሉ ነው የምለው።
ልዩነቴን ለማስቀመጥ ያክል በዚህ ደረጃ ነው። ስለዚህ እነዚህ ሰዎች ተስማምተው ነው መንግስት መመስረት ያለባቸው የሚለውን ነገር ምናልባት እሱ ሊያስማማን ይችላል ብዬ አስባለሁ። ቀጥተኛ ጥያቄ ግን ለነ ልደቱም ለነ ጀዋርም መጥቶላቸዋል። ሳትስማሙ ሳትነጋገሩ፣ basic በሚባሉ ጉዳዮቻችሁ ላይ ሳትስማሙ ሳትነጋገሩ መንግስት ስለመሆን ማሰባችሁ የመንግስትን ስራ እንድትሰሩ አያስችላችሁም የሚል ቀጥተኛ ጥያቄ ተጠይቃችኋል። ምንድን ነው ምላሻችሁ? አሁንም የምጠይቀው ከስድብ የወጣ ትችት አትተቹ አይደለም፣ ከስድብ የወጣ፣ ከማንጓጠጥ የወጣ፣ ጥራዝ ነጠቅ ሳይሆን እንደለመድ ነው substance ያለውን፣ እኔ እንደለመድ ነው ምለው ከነ አቶ ልደቱ አያሌው የሚወጣውን ትችት በደንብ የምርጫ ክርክሮች ላይ ያነሷቸው የነበሩ ትችቶች ታስታውሳላችሁ። እንደዛ substance ያላቸው ትችቶችን የጠቅላይ ሚኒስትሩ ሀሳብ ላይ እኔ ያው እጠብቃለሁ። አይ ደግሞ መጡ ያው የህዝብን አይምሮ ሊያደነዝዙ በማራኪ ንግግራቸው ምናምን ብለው የሚያልፉት ከሆነ still ጠቅላይ ሚኒስትሩን አሁንም እውነት እንዳላቸው proof እያደረጋችሁ ነው የሚሆነው። ይሄ እንዳይሆን ጉዳዩን serious ሊወስዳችሁ የተጠየቃችኋቸውን ጥያቄዎች መመለስ ይጠበቅባችኋል። ጥያቄዎቹን መመለስ ብቻ አይደለም፣ የእሳቸውን ሀሳብ ሊያሸንፍ የሚችል ሀሳብ አለን ብላችሁ እሱን ተግባራዊ ማድረግ አለባችሁ ብዬ እጠብቃለሁ። ከሞላ ጎደል ለዛሬ ያዝነው ፕሮግራማችን ይህንን ይመስል ነበረ። ውድ ተመልካቾቻችን፣ እዚህ ላይ ለማብቃት እንገደዳለን። ካለን ሰዓት አንጻር በርካታ ጉዳዮች በሀገሪቱ ፖለቲካ ውስጥ እየተፈጠሩ ስለሆነ ነገም ከነገ ወዲያም እንዲሁ ብቅ እያልን የምናነሳቸው በርካታ ጉዳዮች ይኖሩናል። አብራችሁን መቆየታችሁን፣ ከኛ ጋር ሆናችሁ ፕሮግራማችንን መከታተላችሁን እንዳትዘነጉ ልናስታውሳችሁ እንወዳለን። የዛሬውን እዚህ ላይ እናበቃለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናችኋለን። አማሃ ደገፋ ነበርኩኝ። ጤና ይስጥልን።